ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው በአማራ ክልል የሚንቀሳቀሱ ኃይሎች ጋር ንግግር እያደረገ መሆኑን ገለጹ። ኢትዮጵያ ውስጥ ከጥቁር ገበያ ውጭ የሚሰራ ስራ የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በናይጄሪያ የኑሮ ውድነት መባባስን ተከትሎ የተቃውሞ ሰልፍ ተደረገ። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ጠቅላይ ሚኒስትር አብይ አህመድ መንግስታቸው በአማራ ክልል የሚንቀሳቀሱ ኃይሎች ጋር ንግግር እያደረገ መሆኑን ገለጹ። ጠቅላይ ሚኒስትሩ ይህንን የገለጹት በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ ማብራሪያ በሰጡ ጊዜ ነው። ተጨማሪ ያለን።
Stock market ስንል ተረብሸን፣ mobile banking ስንል ተረብሸን፣ financial sector ሊከፈት ነው ስንል ተረብሸን ከሆነ አይሆንም። በሙሉ ሪፎርም ከተገነዘብን አንድ በአንድ ያ ሪፎርም ሲሳካና ሲፈጸም ያለውን sub agenda ከዋናው issue ጋር ደምሮ ማየት ያስፈልጋል። ብልጽግናን ኢትዮጵያ ውስጥ እናረጋግጣለን ስንል development in መደመር as a roadmap በግልጽ ከየት ተነስተን የት እንደምንደርስ አስቀምጧል። በጨበጣ አይደለም የምንዋጋው።
የኢኮኖሚ ማሻሻያው ላይ ብዥታ መፈጠሩን አስተውያለሁ ያሉት ጠቅላይ ሚኒስትር አብይ በሰጡት ማብራሪያ አዲስ ነገር በተፈጠረ ቁጥር መረበሽ አስፈላጊ አይደለም። አገሪቱ ውስጥ እድገትን ማረጋገጥ ነው የምንፈልገው። ለዚህም ያለንበትን ገምግመን ምንና እንዴት ብንሰራ የምናልመውን ብልጽግና ልናረጋግጥ እንችላለን የሚለውን በደንብ እናውቃለን ብለዋል። በኢትዮጵያ ብልጽግናን ለማረጋገጥም ከተያዙ አምስት እቅዶች ውስጥ ሰላምን ማረጋገጥ አንዱ እንደሆነ የገለጹት ጠቅላይ ሚኒስትሩ ለዚህም እንደ ምሳሌ ያነሱት ከትግራይ ኃይሎች ጋር ባለፉት 3 ወራት ብዙ አለመግባባቶችና ወደ ግጭት የሚያመሩ ጉዳዮች ተፈጥረው ከ10 ጊዜ በላይ ውይይቶች መደረጋቸውን ነው። በአማራ ክልል የሚንቀሳቀሱ ኃይሎች ካሏቸው የፋኖ ኃይሎች ጋርም መንግስታቸው በሚስጥር ንግግር እያደረገ መሆኑን ይፋ አድርገዋል። ጠቅላይ ሚኒስትር አብይ ንግግሩን ከጀመርን ውለን አድረናል ሲሉም ነው ለመጀመሪያ ጊዜ በአንደበታቸው ማረጋገጫ የሰጡት።
እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ።
በተመሳሳይ በአንደበታቸው ሸኔ ብለው ከጠሯቸው በኦሮሚያ ከሚንቀሳቀሱ ኃይሎች ጋርም መንግስታቸው ንግግር እያደረገ እንደሆነ የገለጹ ሲሆን ቡድኑ የተበታተነ ስለሆነ ከተወሰኑ ክፍሎች ጋር ንግግር እየተደረገ ነው ብለዋል። እየተደረጉ ያሉ ንግግሮች ፍሬያማ እንዳይሆኑም ቡድኑ የተበታተነ መሆኑን እንደ ምክንያት አንስተዋል።
ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በምስጢር ንግግሮች ስናደርግ ነበር።
ለዚህ ምክንያቱ በንግግር ሰላምና ብልጽግና ስለሚመጣ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ሰላምና መረጋጋት የግድ ነው ሲሉም ተደምጠዋል። ኢትዮጵያ ውስጥ ከጥቁር ገበያ ውጭ የሚሰራ ስራ የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በሰጡት ማብራሪያ የሪፎርሙ ዓላማ በመደበኛውና በጥቁር ገበያ መካከል ያለውን ልዩነት ማጥበብ ነው ሲሉ ተናግረዋል። ዮርዳኖስ አበበ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ ሐምሌ 25 ቀን 2016 ዓ.ም የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲን በተመለከተ በሰጡት ማብራሪያ በርካታ ጉዳዮችን አንስተዋል።
በዋናነት ከተነሱት ጉዳዮች መካከል በገበያ ላይ ወደ ተመሰረተው የውጭ ምንዛሬ ተመን ስርዓት የተደረገውን ሽግግር በሚመለከት አዲስ ነገር አልወሰንም፣ እንደውም ውሳኔው ዘግይቷል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ አክለውም ኢትዮጵያ ውስጥ ከጥቁር ገበያ ውጭ የሚሰራ ስራ የለም የሚል አስተያየታቸውንም ገልጸዋል።
ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው። እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው።
በተጨማሪም የሪፎርሙ ዓላማ በመደበኛውና በጥቁር ገበያ መካከል ያለውን ልዩነት ማጥበብ ስለመሆኑ የገለጹት ጠቅላይ ሚኒስትሩ ባንኮች ይህንን ተገንዝበው የተሻለ እንቅስቃሴ እንዲያደርጉ አሳስበዋል።
ገበያ እያያችሁ ወስኑ ስላልን 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለው? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን።
በሌላ በኩል በተደረገው ውይይት ላይ መንግስት በሪፎርሙ ተጎጂዎች ሊሆኑ ይችላሉ ላላቸው የመንግስት ሰራተኞች የደሞዝ ጭማሪ ሊያደርግ ስለመሆኑ ገልጸዋል።
ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው።
ጠቅላይ ሚኒስትሩ ይህ ሪፎርም ከባድ ጊዜ ነው፣ መዘጋጀት ያስፈልገናል፣ እንዲሁም ይህን ዓመት ያንገጫግጨናል በማለት የገለጹት ማክሮ ኢኮኖሚ ማሻሻያ ፕሮግራሙ ከወዲሁ በርካታ ለውጦችና አነጋጋሪ ሁኔታዎች ተስተውለውበታል። ከዚህም መካከል ባንኮች በየቀኑ የሚያደርጉት የውጭ ምንዛሪ ዋጋ ተጠቃሽ ሲሆን እስካሁን ባለው የግል ባንኮች የምንዛሪ መጠን ከ90 ብር በላይ ሆኗል። ምንም እንኳን መንግስት ዋጋ ጭማሪዎች ላይ ከፍተኛ ቁጥጥር ይደረጋል እንዲሁም ጥብቅ እርምጃም ይወሰዳል በማለት የገለጸ ቢሆንም ነጋዴዎች ከወዲሁ አላግባብ የዋጋ ጭማሪ እያደረጉ እንደሚገኙ እየተነገረ ይገኛል።
ገበያውን ማረጋጋት የሚቻለው ነጋዴውን በመቆጣጠር ሳይሆን ተፎካካሪ በማስገባት ነው ሲሉ የቢዝነስና ኢንቨስትመንት ባለሙያ የሆኑት አቶ ከፈለኝ ኃይሉ ተናገሩ። ባልደረባችን ብዙነህ እንዳለ ከባለሙያው ጋር ቆይታ አድርጓል። ተከታትለን እንመለስ።
የዋጋ ንረቱ በከፍተኛ ሁኔታ ከፍ እንዳይልና ነጋዴውን ተቆጣጥሮ ባለበት ዋጋ በተወሰነ መንገድም ቢሆን ማህበረሰቡ ተረጋግቶ እንዲቀጥል ምን ማድረግ ይቻላል?
እኔ በመቆጣጠር አላምንም። አቶ ቡልቻ ደመቅሳ የተናገሩት ነገር አለ ምክር ቤት ውስጥ፣ ነጋዴውን በማሰር አይደለም በማክሰር ነው የሚለው ነገር ማለት ነው። ዘይት የያዘ ሰው እኮ 57 ብር በነበረበት ጊዜ የነበረውን ዶላር አሁን የሚጨምርበት የራሱ የሆነ ምክንያት አለ ከካፒታል ጋር እና ከ cash flow አንጻር። ምክንያቱም ተመልሶ ዘይት ላምጣ ቢል የመስሪያ ካፒታሉ ይበላል። ከዛ ከገበያ ይወጣል። ከገበያ ስለወጣ ማስተካከል አለበት። ይሄ በንግድ ውስጥ ያለ ነው፣ የሚጠበቅም ነው ያለ ነው። ከዛ ይልቅ ግን ዋጋው የተስተካከለ እንዲሆን ወይም ገበያው የተስተካከለ እንዲሆን የመንግስት ሚና መሆን ያለበት በዘርፉ ውስጥ ያሉትን፣ አሁን እኮ ዘይት የሚያስመጣው ሰው አምስት ይሆንና ስድስተኛ ልምጣ ሲል የምትከለክለው ከሆነ እነዛ አምስት ሰዎች ናቸው monopolize አድርገው ዋጋ የሚወስኑት ማለት ነው። ስለዚህ እነሱ ዋጋ ወሳኝ እንዳይሆኑ ማድረግ ነው። ዋጋ ወሳኝ የሚሆነው ማን ነው? ገበያው ነው። ስለዚህ ተጨማሪ ዘይት ቢመጣ ያንን የተሸከመውን ታቅፎ ቁጭ ይላል እንጂ ምን ሊያደርገው ይችላል? ምንም ሊያደርገው አይችልም። ስለዚህ አቅርቦቱንና ፍላጎቱን እያመጣጠንክ ወይም ደግሞ በአቅርቦቱ ላይ በጣም እጥረት ሲኖር ነው by the way ነጋዴ እኮ ወደ ላይ የሚያደርገው። እጥረት ሲኖር፣ ፈላጊ ሲበዛ፣ አቅርቦቱ ሲያንስ ዋጋ የመጨመር አቅም አለው። Enablers የሚባለው ነገሮች ማለት ነው። አቅሙን ማሳጣት ነው ዋናው ነገር።
አዲሱ ሪፎርም ኢንቨስትመንት ላይ በተለይም ደግሞ ከውጭ ወደ ሀገር ውስጥ ለሚገባ ኢንቨስትመንት ምን አይነት ጠቀሜታ አለው? ምን አይነት አዲስ በረከት ይዞ ይመጣል? ፖሊሲ መቀየር ብቻ ኢንቨስትመንትን ሊስብልን ይችላል?
ፖሊሲ መቀየር ብቻ አይስብም። Investor ድንጉጥ ነው እና ትንሽ ኮሽ ሲል እንደ ወፍ በሮ ነው የሚሄደው እና ብዙ risk ኦችን ያያሉ። ከዛ ከሚያዩት ውስጥ አንዱ ነው እንጂ ምናልባትም ዋናው ላይሆን ይችላል። ከዛ ይልቅ የሚያስኬዱ የሚፈልጓቸው ነገሮች አሉ። ለማምረት ምቹ ናቸው ወይ? የሰው ኃይሉ ሰላም ነው ወይ? ምርት ከቦታ ቦታ ላይ ለማዘዋወር ሰላም ነው ወይ? የ property right ጋራ የተፈጠሩት ነገሮች አስተማማኝ ናቸው ወይ? Contractual enforcement፣ ውል መከበር፣ የህግ የበላይነትን በተመለከተ ያያሉ። Political feasibility ያያሉ። ሌሎች ሌሎችም ወደ 13 14 አይነት የአዋጭነት ነገሮችን አይተው ነው የሚገቡት እና ደፋሮች ደግሞ አሉ። Risk ኡ በጣም high በሚሆንበት ሰዓት high አድርገው የሚገቡ አሉ። ምክንያቱም ሌሎቹ ሲሸሹ እነሱ ደግሞ risk ኡን ከፍ ባለ ቁጥር ከፍ አድርገው ገብተው የራሳቸውን ጥቅም ደግሞ ሌላ አይነት ሊያዩ የሚችሉ ይኖራሉ። ግን የሰላም ጉዳይ ዋነኛው ነው። ከዛ ውጭ እንግዲህ ቅድም ያነሳቸው ይሄ ease of doing business፣ ቢዝነስን ለመስራት የሚያስፈልጉ ነገሮች አሉ። ዝም ብሎ አይሰራም። የጉምሩክ አሰራሩ እንዴት ነው? ቀረጥ እንዴት ነው? ታክስ እንዴት ነው የሚከፈለው? የሰው ኃይል እንዴት ነው የሚፈለገው? የሰው ኃይል ይገኛሉ ወይ? ሰላሙ እንዴት ነው የሚለውን ነገሮች ሁሉ ያያሉ። ስለዚህ በርካታዎች እንዲመጡ ካስፈለገ ይሄንን መስራት ያስፈልጋል።
የመንግስት ሰራተኛ፣ ቅጥር ሰራተኛ የሆነ ሰው፣ እታች ያለው ማህበረሰብ በምን አይነት መንገድ ነው ሊቋቋም የሚችለው?
ህብረተሰቡ ላይ ወይም ደግሞ በተለይ ከውጭ በሚገቡ እቃዎች ላይ ተጽዕኖ ማሳደሩ አይቀርም። ከውጭ የምንገዛቸው በጣም ብዙ ስለሆኑ ማለት ነው። እንዲያውም shift አድርገን በሀገር ውስጥ ማምረት የሚገባንን ነገሮችን ሁሉ ከውጭ ማስገባት ጀምረናል። ምስር ከውጭ እናስገባለን፣ ሽንኩርት ከውጭ እናስገባለን። ምን ማለት ነው? ይህን ነገር ከውጭ ብቻ እንድንገዛ ያደረገን ነገር ሀገር ውስጥ ያሉትን ምርቶች እንዳንጠቀም ወይም ደግሞ አንሶን ነገር አይደለም። ብርቱካን ከውጭ ሀገር እናስገባለን። ትንሽ weird የሆነ ነገር ነው። በግብርና 37%፣ 40% የ GDP የጀርባ አጥንት ነው በምንልበት ሀገር ውስጥ ከውጭ እንደዚህ አይነት ነገሮችን ማስገባት መቻል ማለት፣ በዶላር ገዝቶ ማስገባት ማለት እንግዲህ የሚነግረን ነገር አለ ማለት ነው። ስለዚህ አሁን immediate cause ከውጭ በሚገቡት ነገሮች ላይ ሲጨምር እዚህ ሀገር ውስጥም already በምናመርተው ነገሮች ላይ መጨመሩ አይቀርም። ምንም ግንኙነት ላይኖረው ይችላል ብለን እናስባለን። ምክንያቱም እዚህ ሀገር ውስጥ ደግሞ የሚያመርቱ ሰዎች ከውጭ የሚገቡትን እቃዎች ደግሞ መግዛቱ አይቀርም። ሁሉም ሻጭ ነው፣ ሁሉም ገዢ ነው። ስለዚህ ከውጭ የምናስገባው እቃ በጨመረ ቁጥር የሀገር ውስጥ ምርትም ይጨምራል ማለት ነው እና ይህንን መሸከም ምንድን ነው እንደ መኪና shock absorber ነገር አለ፣ ከባድ ይሆናል፣ ከባድ ይሆናል። ይሄ ግን ቦታውን እስከሚያገኝ ድረስ ተንገረጋግጮ ተንገረጋግጮ ቦታውን እስከሚያገኝ ድረስ ነው። ያ ቦታውን እስከሚያገኝ ድረስ ያለውን ነገር ማሳጠር የምንችለው እኛ በምንወስዳቸው አክሽኖች ናቸው። ለዚህ አሁን ለተፈጠረው የገበያ እድል የምንሰጣቸው ምላሽ እዛው ዝቅጠት ውስጥ እንድንቆይ የሚያደርገንም ለረጅም ጊዜ፣ at same time ደግሞ ለማሳጠርም የምንችለው ከአሁን በኋላ በተለይ ኤክስፖርቱን በማሳደግ ዙሪያ፣ የውጭ ምንዛሪ ግኝቶቻችንን በማሳደግ ዙሪያ፣ ምርትና ምርታማነትን በመጨመር ዙሪያ ነው። ፋይናንስ ምርትና ምርታማነት ከሌለ move የሚያደርገው ነገር የለም። እዚህ ሀገር ውስጥ move የሚያደርገው ነገር ከጠፋ ከውጭ ማስመጣቱ አይቀርም። ከውጭ የውጭ ጥገኝነታችን እየጨመረ ከመጣ፣ አሁንም ምስርና ብርቱካን ከውጭ እያስመጣን የምንሄድ ከሆነ ከባድ እየሆነ ይሄዳል ማለት ነው።
አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የዚህን ውይይት ሙሉ ክፍል ከዜና በኋላ እንዲሁም በአርቲስት ቲቪ ወርልድ የዩቲዩብ ቻናል እንድትከታተሉ እየጋበዝን ወደ ቀጣዩ ዜናችን አለፍን። በናይጄሪያ የኑሮ ውድነት መባባስን ተከትሎ የተቃውሞ ሰልፍ ተደረገ። በሰልፉ ፖሊስ አስለቃሽ ጭስ የተኮሰ ሲሆን በርካቶችንም አስሯል። አልፈሪድ ነስሮ ተጨማሪ አለው።
ከቀናት በፊት በናይጄሪያ የመንግስት ሰራተኞች የደሞዝ ማሻሻያን በመጠየቅ የተቃውሞ ሰልፍ ማድረጋቸው ይታወሳል። በውጤቱም ምንም እንኳን የፍላጎታቸውን ያህል ባይሆንም በዝቅተኛ የደሞዝ እርከን ላይ የተቀመጠውን $15 ወደ $44 ከፍ እንዲል አስደርገዋል። በሰራተኞች ማህበር አማካኝነት የተጀመረው የተቃውሞ ድምፅ አሁን ላይ በመላው አገሪቱ ባሉ ዜጎች ተዛምቶ የኑሮ ውድነት ከምንቋቋመው በላይ ሆኖብናል በሚል መላው አገሪቱ እየተናጠች ይገኛል። በህዝብ ቁጥር ብዛት ከአህጉሪቱ ቀዳሚ የሆነችው ናይጄሪያ በነዳጅና የማዕድን ሀብት የበለጸገች ብትሆንም ዜጎቿ ተጠቃሚ ለመሆን አልቻሉም። ከረዥም ዓመት ጀምሮ የተጣበቀችበት ሙስና ጥቂት ባለስልጣናትና ባለሀብቶችን ከማበልጸግ ውጪ ለተራ ዜጋው ጠብ ያለለት ነገር የለም። ከትላንት ጀምሮ ለተቃውሞ በአደባባይ የወጡ ዜጎች ያነገቧቸው መፈክሮችም ለዚህ ማሳያ ይሆናል። በንግድ በምትታወቀው ሌጎስ ከተማ የወጡ ሰልፈኞች ቲኑቡን የነዳጅ ሌባ ሲሉ ተደምጠዋል። ፕሬዝዳንት ቦላ ቲኑቡ ይህን መሳይ ውግዘት እያጋጠማቸው ያለው አምና በምረጡኝ ቅስቀሳቸው አሳካለሁ ያሉትን መፈጸም ስለተሳናቸው ነው። የኑሮ ውድነቱን አረጋጋለሁ፣ የሥራ ዕድልን እፈጥራለሁ ቢሉም አገሪቱ የገባችበት ውጥንቅጥ ያሰቡትን እውን ለማድረግ አላስቻላቸውም። ይባስ ብለውም በነዳጅ ምርትና በልዩ ልዩ የፍጆታ ምርቶች ላይ መንግስት ያደርግ የነበረውን ድጎማ ማንሳታቸው ጥርስ ውስጥ ከቷቸዋል። በውጭ ምንዛሬ ተመን ላይ ያደረጉት ማሻሻያም የአገሪቱን የመገበያያ ገንዘብ ናይራ ገለባ አድርጎታል ይባላል። በአሁኑ ሰዓት አንድ የአሜሪካን ዶላር በ400 ናይራ እየተመነዘረ ይገኛል። ምግብ ዋጋ አምና ከነበረው የ40% ጭማሪ ሲያሳይ የነዳጅ መሸጫ ዋጋም በእጥፍ አድጓል። ሙስና፣ የኑሮ ውድነት፣ የእርስ በርስ ጦርነትና ሽብርተኝነት ዜጎችን ወደ አመፅ ሲያንደረድራቸው ከርሟል። እነዚህ ገፊ ምክንያቶችን ከግምት በማስገባት በማህበራዊ ሚዲያዎች ለአመፅ እንነሳ በቃን በሚል በመላው አገሪቱ ቅስቀሳ ሲደረግ ሰንብቷል። በአገሪቱ ሁለተኛዋ ግዙፍ ከተማ ካኖ የተጀመረው ተቃውሞ በአቡጃ፣ ሌጎስ እና ሌሎች ከተሞችም ተባብሶ ቀጥሏል። ሰልፈኞቹ ወደ መንግስታዊ ተቋማት ለመጠጋት ሲሞክሩም ከፖሊስ የአስለቃሽ ጭስ ተተኩሶባቸዋል። በአንዳንድ ስፍራዎችም በፖሊስና ሰልፈኞች መካከል አካላዊ ግጭት ሊፈጠር ችሏል። በተለይ በርዕሰ ከተማዋ ለቤተ መንግስት አቅራቢያ በሆነ ስፍራ ሊጀመር የነበረውን ሰልፍ ፖሊስ ከፍተኛ የኃይል እርምጃ ወስዶበታል ተብሏል። እዚህም እርስ በርስ በመገፋፋት በርካቶች የመቁሰል አደጋ ሲደርስባቸው ፖሊስ 13 ያህሉን በቁጥጥር ስር አውሏል። ተርበናል፣ ወደ ቤታችን አንገባም የሚሉት ሰልፈኞች ፖሊስ እየወሰደ ያለው እርምጃ ይበልጥ ቁጣቸውን እየጨመረ ይገኛል ተብሏል። በመንግስት በኩል ሁኔታውን ለማረጋጋት እስካሁን የተሰጠ መግለጫ ባይኖርም ይኸው ጥያቄ ከወራቶች በፊት የቀረበላቸው ፕሬዝዳንት ቦላ ቲኑቡ ኢኮኖሚያዊ ድቀቱ በናይጄሪያ ብቻ ሳይሆን እንደ ዓለም የመጣ ነው ሲሉ ተደምጠው ነበር። ዛሬ ሁለተኛ ቀኑን ያስቆጠረው አመፅ በኬንያ ከደረሰውም እልቂት የባሰ አደጋን እንዳይጋብዝ ተፈርቷል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው በአማራ ክልል የሚንቀሳቀሱ ኃይሎች ጋር ንግግር እያደረገ መሆኑን ገለጹ። ከቆይታ በኋላ በጾታዋ ምክንያት ውዝግብ የፈጠረችው አልጄሪያዊት ቦክሰኛ በ46 ሰከንድ ውድድሩን አሸንፋለች። ይጠብቁን። የመካከለኛው ምስራቅ ወደ ለየለት ጦርነት የመግባት እድሉ ከመቼውም ጊዜ በላይ ጨምሯል ሲል የተባበሩት መንግስታት ድርጅት አስታወቀ። የተመድ የጸጥታው ምክር ቤት ባካሄደው አስቸኳይ ስብሰባ በመካከለኛው ምስራቅ ቀጠናዊ ጦርነት የመቀስቀስ እድሉ ከፍተኛ ነው ሲል አስጠንቅቋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
The UN Security Council met at Iran's request. Its ambassador irate over the assassination of Hamas negotiator Ismail Haniyeh.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የመካከለኛው ምስራቅ አሳሳቢ የሰላም ሁኔታን አስመልክቶ ስላካሄደው አስቸኳይ ስብሰባ ነው።
Increase pressure on it to stop escalating its proxy conflict against Israel and other actors.
ምክር ቤቱ ባካሄደው ስብሰባ በቀጠናው ወቅታዊ ጉዳዮች ላይ የመከረ ሲሆን የጋዛው ጦርነት ወደ ቀጠናዊ ግጭት ሊያድግ እንደሚችል አስጠንቅቋል። ከ24 ሰዓታት ባነሰ ልዩነት ውስጥ በቤሩት እና ቴህራን የሐማስ እና የሂዝቦላ ከፍተኛ አመራሮች መገደል ግጭቱን ሊያባብሱ ከሚችሉ አሁናዊ ጉዳዮች መካከል ዋነኞቹ ናቸው። የጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሂዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጪ ሊሆኑ እንደሚችሉ አስጠንቅቋል። በስብሰባው ላይ ቻይና፣ ሩሲያ፣ ኢራን፣ አልጄሪያና ሌሎችም ሀገራት የእስማኤል ሃኒዬን ግድያ ሲያወግዙ፣ አሜሪካ፣ ብሪታንያና ፈረንሳይ በቀጠናው ለሚገኘው አለመረጋጋት ኢራን ለታጣቂዎች የምታደርገው ድጋፍ ምክንያት ነው ሲሉ ጣታቸውን ቴህራን ላይ ቀስረዋል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ በዋና ከተማዋ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች። የኢራን ሃይማኖታዊ መሪ አያቶላ አሊ ሆሚኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ያሉ ሲሆን፣ በዚህም በቀጠናው ያለው ውጥረት ተባብሶ ይገኛል። ኢራን በግዛቷ የተፈጸመውን ጥቃት በቸልታ እንደማትመለከተውና የሃንዬ ደምም በከንቱ ፈሶ እንደማይቀርና የበቀል እርምጃ እንደምትወስድ በአዲሱ ፕሬዝዳንቷ በኩልም በቁጣ የተሞላ መልእክት አስተላልፋለች። የሀገሪቱ ብሔራዊ የደህንነት ምክር ቤትም በእስራኤል ላይ ሊወሰድ ስለሚገባ እርምጃ መምከሩ ተሰምቷል። ነገር ግን ዝርዝር መረጃዎችን ከማጋራት ተቆጥቧል። የኢራንን ማስፈራሪያ ተከትሎ በቴሌቪዥን ብቅ ብለው መልእክት ያስተላለፉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከብዙ አቅጣጫ ዛቻ እየተሰነዘረባት እንደሚገኝ ዜጎችን በአንድነት እንዲቆሙ ጠይቀው ከየትኛውም አካል ለሚሰነዘረው ጥቃት ተመጣጣኝ ምላሽ ለመስጠት በቂ ዝግጅት መደረጉን አስታውቀዋል። ይህንን ተከትሎም የተመድ የጸጥታው ምክር ቤት ግጭቱ ወደ ከፋ ሁኔታ ከመቀየሩ በፊት ዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫናውን እንዲያበረታ ተማጽኖውን አቅርቧል።
ዳሽን ባንክ ከጣቢያችን አርትስ ቴሌቪዥን ጋር በመተባበር የሚያካሂደው ሶስተኛው ምዕራፍ የዳሽን ከፍታ የስራ ፈጠራ ቅድመ ውድድር ስልጠና በአዳማ ከተማ መካሄዱ ተገለጸ። የቅድመ ውድድር ስልጠናው የስራ ፈጠራ ጽንሰ ሀሳብ ቀረጻ፣ የፈጠራ ንድፈ ሀሳብ አዘገጃጀትና ሌሎች ተያያዥ ርዕሰ ጉዳዮች ላይ አተኩሮ ለጀማሪ ስራ ፈጣሪዎች ግንዛቤ የሚያስጨብጥ መሆኑ ተገልጿል። ባንኩ በአንደኛውና በሁለተኛው ምዕራፍ ባካሄዳቸው ውድድሮች በሺዎች የሚቆጠሩ በተለያዩ የአገሪቱ ክፍሎች ለሚገኙ ወጣቶች የስራ ፈጠራ ክህሎት ማሳደጊያ ስልጠና መስጠቱንና ለውድድሮቹ አሸናፊዎችም ሽልማትና የፋይናንስ ድጋፍ ማድረጉን የባንኩ መረጃ ያሳያል። የዘንድሮ ቅድመ ውድድር ስልጠናም በቀጣይ በባህር ዳር፣ በደሴ፣ በድሬዳዋ፣ በወላይታ፣ በጅማና በአዲስ አበባ ይሰጣል ተብሏል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
ፊልምን የምትሰራው ለገንዘብ ወይስ ለሙያው ክብር እና ለሀገርህ ውለታ ለማበርከት? ለምሳሌ አደይን ስሰራ በጣም ከባድ የምለው ጊዜ የነበረው እሱ ነው። ልክ እንደ እናት ዓለም ጎንደር እና ካሲናው ጎጃም ለምን እንገር ወሎ እና ሸዋ አልተሰራም? ፍቅር እስከ መቃብርን መስራቱ ትልቁ ፈተና ይሄ ነው። Because እያንዳንዱ ሰው የራሱ vision አለው መጽሐፍ ስለሆነ። ብዙ የፊልም ባለሙያ ከሆነ ጊዜ በኋላ ሲቸገሩ እናያለን። ለምን? የማንን ስራ እኔ በሰራሁት ብዬ አላቅም። I mean የሚያስቀኑኝ ስራዎች አሉ። ሰው መሆን ምን አይነት ስራዎችን ሰራ እስካሁን? ጂጂ፣ የጂጂ ዘፈን ታውቁት እንደሆነ ስም የለኝም ስም የለኝም በቤቴ የሚል አንድ ግጥም አላት። የቱን ያህል ተራምዷል ብለህ ታምናለህ? በጣም ገና ነው። እጅግ በጣም እጅግ በጣም ሌላው ዓለም ከሄደበት አንጻር ሲታይ የእኛ ሲኒማ በጣም ኋላ ቀር ነው። Almost ለ2 ዓመት በቀን 3 ሰዓት ብቻ መተኛት በጣም የሚያስደነግጥ ሁኔታ ላይ የነበርኩበት ስራ ነው አደይ። በማን ልጠየቅ ፕሮግራም በአርትስ ቴሌቪዥን እሁድ ምሽት 12 ሰዓት እንገናኝ። የትም እንዳትሄዱ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ማን ይጠየቅ የተሰኘው በተለያዩ ዘርፎች እውቅና ያገኙና ተጽዕኖ ፈጣሪ ሰዎችን በማቅረብ ከተመልካቾች የሚጠየቁ ጥያቄዎችን የሚመልሱበት ፕሮግራማችን ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። በጾታዋ ምክንያት ውዝግብ የፈጠረችው አልጄሪያዊቷ ቦክሰኛ በ46 ሰከንድ ውድድሩን አሸነፈች። ጾታዋ ጥያቄ ውስጥ የገባው አልጄሪያዊቷ ኢማን ሀሊፍ ውድድሩን ማሸነፏን ተከትሎ ትራምፕን ጨምሮ የተለያዩ ሰዎች ተቃውሟቸውን ሲሰነዝሩ ከአንዳንዶች ድጋፍ አግኝታለች። ኤደን ገብረ እግዚአብሔር ተጨማሪ አላት።
ባለፈው ዓመት በዓለም ሻምፒዮና በስርዓተ ጾታ ብቁነትና በቴስቴስትሮን ምዘና ታግዳ የቆየችው አልጄሪያዊቷ ኢማኔ ከሊፍ ተጋጣሚዋ ውድድሩን በማቋረጧ ምክንያት ለአሸናፊነት በቅታለች። ሐሙስ ዕለት በ66 ኪሎ ግራም ምድብ የተካሄደው የሴቶች ኦሎምፒክ ቦክስ ውድድር ጣሊያናዊቷ አንጀላ ካሪኒ በ46 ሰከንድ ውስጥ ውድድሩን አቋርጣ ወጥታለች። ካሪኒ ግጥሚያው በጀመረ በ30 ሰከንድ ውስጥ ከከሊፍ የተሰነዘረባትን ቡጢ መቋቋም ስላልቻለች ወደ ማዕዘኑ በመሄድ ከአሰልጣኟ ጋር ተነጋገረች። ከዚያም ከጥቂት ሰከንዶች በኋላ ወደ መጋጠሚያው ተመልሳ እንደማትቀጥል አሳወቀች። በኦሎምፒክ ቦክስ ውስጥ ያልተለመደው ክስተት የተፈጠረው ተጋጣሚዎቹ ውስን ቡጢዎችን ብቻ ከተቃመሱ በኋላ ሲሆን ካሪኒ ሁለት ጊዜ የጭንቅላት መሸፈኛዋ ወድቆባታል። የ25 ዓመቷ ከሊፍ ማሸነፏ ይፋ ከተደረገ በኋላ ካሪኒ ከሊፍን ልትጨብጣት አልፈለገችም። እንደውም የውድድሩን ቦታ ሳትለቅ ማልቀስ ጀምራለች። ካሪኒ በጣም እንዳዘነችና ልቧ እንደተሰበረ በመግለጽ ግጥሚያውን ማጠናቀቅ አልቻልኩም። አፍንጫዬ ላይ ከፍተኛ ሕመም ሲሰማኝ አገሬ እንዳይከፋት አባቴ እንዳይከፋው እያልኩ ለራሴ ስናገር ነበር፣ ነገር ግን አቆምኩ ስትል ለሚዲያዎች ተናግራለች። በሕይወቴ ትልቁ ግጥሚያ ሊሆን ይችል ነበር ያለችው ካሪኒ ቢሆንም ግን ሕይወቴን መጠበቅ አለብኝ ብላለች። አልጄሪያዊቷ ከሊፍ በበኩሏ የአልጄሪያን ሕዝብ በማመስገን ቀጣይ ድሎችን ለማስመዝገብ ተስፋ እንደምታደርግና የምትችለውን በሙሉ እያደረገች መሆኑን ተናግራለች። ከሊፍ ባለፈው ዓመት የዓለም ሻምፒዮናን በደሊ ካሸነፈች በኋላ የዓለም አቀፍ የቦክስ ማህበርን የብቃት መስፈርት ማሟላት ባለመቻሏ ከሰዓታት በኋላ ከውድድር ውጪ ተደርጋ ነበር። የዓለም አቀፍ ኦሎምፒክ ኮሚቴ ቃል አቀባይ ማርክ አዳምስ በሴቶች ምድብ ውስጥ የሚወዳደረው ማንኛውም ሰው የውድድር ብቁነት ሕግን አክብረዋል ብለዋል። ቃል አቀባዩ የአትሌቷ ጉዳይ ከጾታ መቀየር ጋር የተያያዘ አይደለም በማለት ነገሩን ግልጽ አድርገው ሪፖርቱ ስህተት ነው ሲሉ ተናግረዋል። የአልጄሪያ ኦሎምፒክ ኮሚቴ በበኩሉ ከሊፍ ላይ የተነሱት ክሶች መሰረተ ቢስ ናቸው ሲል አውግዟል። ኮሚቴው በተከበረችው አትሌታችን ኢማኒ ከሊፍ ላይ በተወሰኑ የውጭ ሚዲያዎች መሰረተ ቢስ ፕሮፓጋንዳ እየደረሰ ነው ያሉ ሲሆን በስብዕናዋና በክብሯ ላይ እንደዚህ ያሉ ኢፍትሐዊ ጥቃቶች በተለይም በኦሎምፒክ በሙያዋ ከፍተኛ ደረጃ ላይ ለመድረስ በምትዘጋጅበት ወቅት ነው የደረሰባት ብለዋል። ኮሚቴው ከሊፍን ለመጠበቅ ሁሉንም አስፈላጊ እርምጃዎች ወስዷል ብሏል። የጣሊያን ቤተሰብ ሚኒስትር ዩጄሊያ ሮኬላ በዓለም አቀፍ ደረጃ ምንም አይነት ጥብቅና ወጥ የሆነ መመዘኛ አለመኖሩ አስገራሚ ነው ብለዋል። እንዲሁም የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ፣ ሴናተር ማርኮ ሩቢዮ፣ አርፍላ እና የደቡብ ዳኮታ አስተዳዳሪ ክሪስቲ ኖም ጨምሮ በርካታ የአሜሪካ ፖለቲከኞች በጉዳዩ ላይ ያላቸውን አስተያየት አጋርተዋል። ትራምፕ በማህበራዊ ድረገጻቸው ወንዶችን ከሴቶች ስፖርት እጠብቃለሁ የሚል ጽሑፍ በራሳቸው ማህበራዊ ድረገጽ ትሩዝ ሶሻል ላይ ጽፈዋል። የሃሪ ፖተር ደራሲ ጄኬ ሮሊንግ ከሊፍን ወንድ በማለት ደጋግማ በመጥቀስ ግጥሚያውን ጨካኝ፣ ኢፍትሐዊ ብለዋለች። ከሊፍ ላይ የተለያዩ የተቃውሞ ድምጾች ቢሰሙም ያለ ድጋፍ ግን አልቀረችም። ለአልጄሪያ ብሔራዊ ቡድን የሚጫወተው እስማኤል ቤናሰር ከሊፍን ከጠበቁት መካከል አንዱ ነው። ቤናሰር ድጋፋችን ተገቢ ባልሆነ የጥላቻ ማዕበል እየተሰቃየች ላለችው የእኛ ሻምፒዮና ኢማኒ ከሊፍ ነው ሲል በኤክስ ገጹ ላይ ጽፏል። ከሊፍ የራሷን ፎቶ በኢንስታግራም በማጋራትና የመጀመሪያ ድል በማለት ከመጻፏ ውጪ እየቀረቡባት ስላሉት ትችቶች ያለችው ነገር የለም። ነገር ግን ባለፈው ዓመት ከዓለም ሻምፒዮና መገለሏ ሴራ ነው ስትል ተናግራለች።
ከዚሁ ከፓሪስ ኦሎምፒክ ጋር በተያያዘ መረጃችን ኢትዮጵያ የምትሳተፍባቸው የአትሌቲክስ ውድድሮች የጀመሩ ሲሆን ወርቅ ታገኝበታለች ተብሎ የሚጠበቀው የወንዶች 10,000 ሜትር ዛሬ ምሽት ከ4 ሰዓት በኋላ ይካሄዳል። ጣቢያችን አርትስ ቴሌቪዥንም ይህን ውድድር ጨምሮ በኦሎምፒኩ ለሚሳተፉ ጀግኖች አትሌቶቻችን መልካም እድልን ይመኛል። ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።